ወደፊት
ካልሰማቸው እንኳን መተው እኔ ጋር ይንገሩ፣ ችግር የለውም።
በቃ የኔ ውድ ችግር የለም። በቃ እሺ ልውጣና ተመልሼ ያስገቡኝ። እሺ ልውጣ አሁን ቲጂ ላምጣ ፈልጋል።
አሚቲ የኔ ውድ አለሽ የለሽም?
አለች። እንደ ግራ ገባኝ። ጠይቁ ሁሉ ጊዜ ሁሉ
ወደፊት
ካልሰማቸው እንኳን መተው እኔ ጋር ይንገሩ፣ ችግር የለውም።
በቃ የኔ ውድ ችግር የለም። በቃ እሺ ልውጣና ተመልሼ ያስገቡኝ። እሺ ልውጣ አሁን ቲጂ ላምጣ ፈልጋል።
አሚቲ የኔ ውድ አለሽ የለሽም?
አለች። እንደ ግራ ገባኝ። ጠይቁ ሁሉ ጊዜ ሁሉ
አሻገዳ ብራሻገዳ አሻገዳ የታማንብሽም ሩታዬ እንዴት ነሽ እያሉ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኦምኒያ ቲዩብ ታዳሚዎች፣ ሙዚቃ ነው ውዶቼ፣ እንዳለ ሙዚቃ ነው፣ እንደቀድሞ ነው፣ ሙዚቃ ነው። እስቲ ቆይ ያልለመድኩት ጋር ሄጄ ጓደኞቼ ግማሾቹ my old friend ኦች እዚህ ሙዚቃ ነው copyright ያሰኛል። አንድ ሰው ነው ሄጄ subscribe አድርግላችሁ ወሬ ትሰማላችሁ። መቼም የወሬ ነገር እኮ እኛ እኮ hungry ነን። ወሬ 100 ምናምን ግን ሙዚቃ ነው። አሻገዳው ብራሻገዳው ብራሻገዳው እያሉ ነው። ግን ምንድነው comment የሚሳደብ በጣም ግሽ ነው። መልስ ምትደከመኝ ማለት ነው። ከዚህ ረሃ የምትባለውን follow አረኳት። እስቲ ምንድነው አነጋጋሪ ነገር አለ መሰለኝ።
እንዲህ እንዲህ ሲባል ብላለች።
ዜዶ ከይኸው ጌታን ነው የምልሽ፣ ከነሱ ገዳፊ ውስጥ ማለት ነው በጥሩ ልቦና ያላት ቤት የምትባል ናት እንጂ ሌሎቻቸው ከሩታ መተቻት ከአብርሃም መተቻት ወደ ኋላ አይሉም። ቤቲ ብቻ እኔ ጌታን ነው የምልሽ፣ ቤቲ ማለት ነው። እጅም ቤቲ ብቻ ነው እኔ በህይወቴ እዚህ ላይ ከነሱ guest ላይ ያየው ቤቲን ብቻ ነው። ክፉ comment አትጻፍ፣ ክፉ ነገር አትናገር። እኔ በህይወቴ እኔ አሁን እናገራለሁ፣ እሳደባለሁ፣ አልሳደብም አልልም። እንደኔ ተሳዳቢ የለም። ግን እንደሷ አላየሁም። ገባሽ? ግን አንድ ችግር ስመጣ ችግሮችን ለማቀዝቀዝ ትሞክራለች። እነሱ ግን ትልቅ አጀንዳ ነው የሚፈልጉ። አጀንዳ ከተጀመረ ደግሞ ነገና ተነገ ወዲያ የት ነው የሚሄድ? ኢትዮጵያ ይሄዳል። ዛሬም ነገም እኛ አጀንዳ መፍጠር አለብን። እና አይደለም ውዴ፣ ከፍቅር ገዳፊ ማለት ነው። በጣም ነው የተሰዳደብነው። በጣም ብዙ ቦታ ደርሰናል። ግን ዛሬ ላይ ስንታረቅ
እኔ ግን ጥያቄ ያለኝ አሁን ኤስ የምትባየው በጣም በጣም እኚህ እብዶች መሀይም የሞላበት ኤስ፣ አንቺ ራሱ ይህን ስለ ጻፍሽ ደደብ ነሽ ማለት ነው። ኤስ
ሙቲ መልስ እንደሰጠች ለዚህ መልስ እኔ ልስጥሽ እና
እኔ እሰጥሻለሁ እንደውም ማለት ነው። አንድ ነገር የሆነ ሰው ሲሳደብ መልስ ለመመለስ ማለት ነው መልካም ነገር ነው። አትሰዳደቡ፣ አትጨቃጨቁ ማለት ነው እንጂ ኤስ አሁን ያለችው ምንድን ነው? በጣም በጣም ብላለች። የሆነ እንትን fake account እና እብዶች መሀይሞች የሞላበት ተረጋጉ፣ ደስ የሚል ነው። ተረጋጉ የተሻለ ነው። ስድብ ግን እቺ ደግሞ የምትሳደብ ቤቲ የምትባለው አሽቃባጭ ነች። ስሜን እንደዛ አይደለም የሚባለው። አስታርቂ፣ አትሳደቡ። የሩታዬን ወዳጆች ብትሳደቡ እኔም አልለቃችሁም። አይገርማችሁም? ነው እኛ ከተነሳብንማ አንለቀቅም።
አሁን ሄለን ስር ገብቶ አንድ ነገር ስጥፎ አፈር ያርገኝ ነው የምልሽ። ይኸው ከስደት አስገባት አንድ ነገር የተሳደቡ comment ሳይ ማለት ነው አንድ ነገር ሳጽፍላችሁ ምን አገባችሁ? ካልሆነ እንኳን በውስጥ እያወራው አንድ ሰው የእሷ comment ስር ሄዳችሁ አትጣፉ። ለምንድን ነው እኛ የእሷ ጣላቸው የለም። ከዚህ በፊትም የተዘቀዘቀችው በኡሙቲ ምክንያት ነው። ገባሽ? በሌላ ምክንያት በአንድ ሰው ምክንያት አይደለም፣ በኡሙቲ ነው። ስንቴ ሁለቴ ነው ሶስቴ አጀንዳ የተነሳ በዚች ልጅ ነው።
እናንተም ትሳደባላችሁ እኮ ተረጋጉ። ጊዜ ግን ስድብ ምንድን ነው ነገሩ? ቆይ ስድብ ቤቲ የምትባል አሽቃባጭ ነች። ቤቲ አሽቃባጭ ነች። የታለች ቤቲ? በፍቅር ፍቅር
ሲጀመር እናንተ ጋር መግባት አልፈልግም። አሁንም እች ስላለች ነው እንጂ የገባሁት እኔ እናንተ
ግቢ። አንቺ ደግሞ ለዩቲዩባችን እዛ ሙዚቃ ነው። ትንሽ አውሪያቸው እንዳትወርጂ አንድ 10 ደቂቃ ይሆን። እኔ ከእርሃም እኔ አንቺ ቤተሰብ ያለን follow አድርጌሻለሁ። እኔ ማንንም አልጠላም። በነሩታ እየመጣ ግን እንደነገር ነው።
አልወለድሽም። የወደፊትሽን አንድ ፈጣሪ እየፈጠረሽ አምላክ ነው የሚሰጥሽን አታውቂም። በፈጣሪ ስራ ራሱ
በቃ ነገሩን አብርዶት እሙ ይነጋገሩ። አንቺ ምን አገባሽ? እሙኔ ደግሞ ለዩቲዩብሽ ነው። አዎ ዩቲዩብ ትሸቅላላችሁ አልተባለም? ልንሸቅል ነው። በሩታዬ መጣ ግን አንላቀቅም እንዴ እናንተ እኮ ተጠግባችኋል። ኧረ እዩና ቆይ እስቲ ውጪ ውጪ ብሽቆች ይህቺ fake account ነሽ። ሂጃብሽን አውልቂ። ሂጃብ ለብስሽ አትሳደቢ። አንተ ደግሞ ይሄ ዋይፋይ የኢጃዛ ቤት ዋይፋይ እኮ ሲያናድ ጊዜ ሄሉ ወዳጅ ዝም በሉ፣ ሄሉ ወዳጆች ዝም በሉ። እኛም የሩታ ወዳጆች እኮ ካልተነካን አንነካም። ከነካን ግን የሩታን family የነካ ሆዱ መሬት ይንካን አንላቀቅም። የወንድ profile ያደረግሽው ማለት ነው ቤቲ የእንትና
ታውን በቃ እኛ እንወዳችኋለን። ሄሉና ማርክን ይዘን ሂደናል። በቃ እንሂድ። በቃ ተረጋ። እኛ ታውን በቃ ወይኔ
እንደዚህ ብሎ ነገር
ስሜታዊ ታደርጉናላችሁ። በቃ ዘላችሁ እየመጣችሁ ወይኔ በቃ ታውን።
ራህማ ቆይ አንዴ ቆይ።
እሺ የኔ ውድ እህት እንደዛ አይደለም። እሺ ትዕግስት ሰብር የሚባል ነገር አለ። የኔ ማር ችግር የለውም። እናንተን ወክሎ ሌላ ሰው እንደዚሁ የሚሳደብ ሰው አለ። ለምን ማለፍ አለ። ከዚህ በኋላ በቃ እኔም ቃል የምትገቡልኝ ነገር እኔም ቃል የምገባላችሁ ነገር ለእነሱም ቢሆን ያያችሁት ነገር ሁሉ
ዜዶ የተባለች እቺ የተባረከች ናት። ባለፈውም ስታስታርቅ የነበረው አነጋገሯ ራሱ ማለት ነው። ዜዶ እነ ሄሉ እኮ አየኛ ነገር አይ ዩቲዩብ ግን እስከ ስንት ነው የተማሩት? ሰርተፍኬት አላቸው። ወኔን አንዳንዴ እኮ ዝም ብዬ ሳስበው ያስቀኛል ውዶቼ ማለት ነው። ለምን በቃ የሆነ እኔ እንጃ እኔ አላውቅም። እኔ ግን በእነሱ ቦታ ብሆን ቶሎ ቶሎ smart ሆኜ ተምሬ በቲክቶክ ነው የምመረቀው። በእነሱ ቦታ ብሆን ማለት nursing፣ ዶክተሬት፣ መሀንዲስ፣ ኢንጂነርስ ምናምን እንደዛ ማለት ነው።
አይደለም ለእነሱም እንጎዳቸዋለን ብላ ተናግራ ታላቅ እህታችሁ ናት፣ ታላቃችሁ ትሆናለች። ስለዚህ እዚህ ጋር እናክብራት።
ችማ ደስ ስትል ዜዶ ደስ ስትል ስወድሽ I love you okay። ጀዛከላህ አስታራቂ
እና ይሄ ነገር እንፍታውና ከዚህ በኋላ ምንም አይነት ነገር መፈጠር እንደሌለበት ሙቴ ቃል ገብታልኛለች። አላህ ጀዛዋ ይክፈላት። አላህ ያሰባችሁት ሁሉ ይሳካላችሁ። ራህማ ያንቺም ስሜታዊ አትሁኚ። እኔ ወደህት ለምን እዚህ ጋር የስደት ምርጥ ሁሎቻችን ናቸው።
አንቺ ዱቄት USA 39400 ደደብ ነሽ ትሰድበናለች።
እኛ ማን አለን? አላህ አለን። ከአላህ በኋላ እዚህ ጋር ማርክ ፈቶ የሄሉ ፈቶ አስቀምጫለሁ እንዳለችውም ዜድ ወይ ቅድም አንቺ
ማለት ነው።
እኮ ሙትዬ ለፊያችሁ በዛን ሰዓት ወይም ደግሞ
ላላ እዚህ ማን ነው በ comment ብቻ እኮ አይደለም ያሉት፣ በአሽሙር በምናምን በብዙ ነገር ነው ያሉት። ቆይ እኔ መሳደብ ስላልቻልኩ ነው።
ማሪ አይደለም ለዛ አይደለም የኔ ውድ እህት፣ እዛ ሳይሆን ወላሂ ያ ሰው ሁሉ
እስቲ ቪዲዮ ለቅቄ እይታ ምናምን አለ ይነፋል። እስቲ ትንሽ ከነፋ እኔም መጥቼ ሄሉ ናቸው የሚባሉት ምንድን ማርክ ነው የሚባለው? ማርክ ማርክ ማርክን ያስቀኛል face ኡ።
ማድረግ በተለይ social
ሄሉንም ወዳታለሁ ሩታዬንም ማንንም አልጠላም፣ ግን የማርክን ፊት ዝም ብዬ ሳይሆን ያስቀኛል ማለት ነው። ኦምኒያ ሌሽ this my ኦምኒያ እንዴ መብቴ ነው እንዴ enjoy ማድረግ ልከለከሉኝ ነው እንዴ? ከምር የማርክ ፊትን ዝም ብዬ ሳየው ያስቀኛል። ደግሞ ተሳደቡ አሉ የማርክ ደጋፊዎች አንዳንዴ ውዶቼ ማለት For example የሆነ ነገር አስተያየት ብሰጥ ሰው የግድ የሆነ ነገር ማለት የለበትም። ለምሳሌ ማርክ የሆነ ወይ ደግሞ ሩታ አብርሽ የሆነ በቃ የሆነ ነገር ለብሰው ያ ነገር የሚያስቀኝ ከሆነ መተቸት መብቴ ነው እኮ። አሁን ማርክ ፊቱ ያስቀኛል ማለት መብቴ ነው። ይሄ ጥላቻ አይደለም። አንዳንዴ እንትን አንሆን ውዶቼ፣ ለምን መሰላችሁ? እኔ ነግሬያቸዋለሁ። ሩታና አብርሽን ትልቅ ቦታ አለኝ፣ በጣም አከብራቸዋለሁ። ሰሞኑን ግን ኤፍሬም ባረገው ነገር አብርሽም ማርክም sorry አብርሽም ኤፍሬምም አናደውኛል።
የሆነ ስህተት ካየው no jumping, you understand? የማይመቸኝ ልብስ ካይ ለእስቃለሁ፣ ተቻለሁ። ይሄ ሰው ያኔ ይሄ ሚዲያ ተጠቃሚ ነን። ይሄ ነገር public ነው። You understand, everywhere guys, you are ኦምኒያ yeah የማርክ is face is I am funny every day looking። ይሄ መብቴ ነው። ዩቲዩብ ሳልጠቀም እኮ ፎታች ነበርኩ ወላሂ። አሁንማ አንበሳ ሲያረጅ የዝንብ መጫወቻ ይሆናል አሉ። መጣሁላችሁ እና እዚህ ጋር የማያስቀኝ ያስቀኝ ጀመር። ዋይ እሙኒቲ፣ አይ ዩቲዩብ ስራ ነው። የተለየ አብርሽ የሩታ የሚሳደቡ አስመሳይ ለማጣላት የሚጥሩ እሙ ማለት ልጅ ይኖራታል። እንደዛ አትበይ። እኛ አንሳደብም። የሩታ ወዳጆች ካልተነካን አንነካም። በቤታችሁ መጥቻለሁ እኔ ላገላግል ማለት ነው። አማራ ግልግል እውነቴን እኮ ነው። አትጠይቁኝ። እናንተ ራሳችሁ commentator ኦች የተሳደባችኋል እንዴ? ሰመሃል የምትባል ትሳደባለች። ስድብ ነው እኮ እናንተ የምጽፉትም እንዴ። ስን አስፈምሱኝ ምኞች እናቴ እናቴ ምድረ ስራ ፈቶች ሞኞች። አቤት አቤት ስድብ ስድብ ብቻ ነው።
ነገር መፈጠር እንደሌለበት እዚህ ጋር ሙዲ ከዚህ በኋላ አልጽፍም ብላለች አይደለም? ይሄ አንድ ትልቅ ይቅርታ አይደለም? ስለዚህ አሁን እዚህ ጋር መጥታ ከዚህ በኋላ በና
ጠይቦ ነኝ። ስመሃል ስማሌዋ ሰመሃል ሰመሃል የኔ ጓደኛ ስም እኮ። እሷ ደግሞ ምን ሆና ነው የምታሽቃብጠው? የታለች? ወይ ዳ ዳ ዳ ዳ አደከማችሁን እኛን ራሱ ማለት ነው። አሁን እነ ሩታዬ family ሰርግ ላይ ናቸው። ጭፈራ በጭፈራ ናቸው። እነሱ ጋር ሙዚቃ ነው ብዬ ወደዚህ ስመጣ እነ ወሬ ጭጮች 70 60 50 ምናምን ነበሩ፣ 80 ገቡ። እናንተ ጋር ራሱ ጭቅጭቃችሁን አጧጥፉት እንዲመጡላችሁ ሰው ማለት ነው።
ምንም ተነጋግሮ አይደለም። ይሄ እንዳይሆን ነዋ እህተሽ ናት። ስለዚህ ስለዚህ
ሂክሙ። ራሂማ።
ወይ አሙ ይሰማሃል።
አሁን ውጪ፣ በኋላ ትገቢያለሽ።
እንዳወጭ እንዳወጭ ያውሩ እንዳወጭ ሰማል።
ሰመሃል mute አድርጊ።
በአላህ
ሰመሃል mute አድርጊ።
አሁን እኮ ወላሂ እኔ አደራ ተብዬ ብዙ ነገራቶች ለምን
ዜዶ ግን እንደዚህ አይነት ነገር ለምን ገባሽ? እንደዚህ አይነት ረብሻ ውስጥ?
Comment ስትጽፍ እኛ መተን አጀንዳ ከፍተናል አልከፈትንም።
ያቺ አትታወቅማ። ያቺ እኮ ማን
እኮ comment ላይ እኮ መልሳላት ነው የቀረ ነው። እና እሳቸው ታዲያ ያንን comment መጥተው እዚህ ጋር ምን እንትን አላቸው?
ያቺ እሙቲ ትታወቃለች። እሙቲ ታዋቂ ናት። እህቶችና እህታቸው ናት፣ ያውቋታል። ማርክና ሄዱ ስትደግፍ ስትወዳቸው ስለሚያውቋት ነው እንጂ ሌላ ሰው ቢሆን እኮ እንደዚህ አይናገሩም። በእርግጥ ይህን እነግርሻለሁ፣ ግን ስለሚያውቋት ነው፣ ስለሚቀርቧት ነው። የማርክና የሄሉ አድናቂ በጣም ምርጥ ወዳጃቸው እንደሆነች ስላወቁ ነው እንጂ ሌላ ሰው ቢሆን እኮ ዝም ብሎ ያልፉታል። በነገራችን ላይ በእርግጠኛ ተነግርሻለሁ። ግን ለዛ ነው። ስለዚህ በዚህ ነገር በእሷ ስለሚያውቋት ቅር ስላላቸው እዚህ ጋር ይቅርታ ተባብለን ነገሩ እዚህ ጋር ብናበርዶ ራህማይ ብታግዥኝ ደስ ይለኛል። ስወድሽ በቃ።
እሺ ቲጂ ትምጣ ጠዋት እስኪ።
እሺ ቲጂ ማንሽ ያደርግ።
እኮ ቀላል ነገር እኮ ነው ማለት ነው።
ማሻላ ዜዶ እኮ የተማረች ናት።
ቅድምም ፈታልኛለች። አላህ ይጠብቃት፣ አላህ ይጠብቃት። ምን አለች? እኔ እኮ ስላየሁ ነው እንጂ ሌላ ነገር አይደለም። ከዚህ በኋላ እሺ አላደርግም ቃል እገባልሻለሁ አለች። ከዚህ በላይ ምን ደስታ አለ? ወላሂ በጣም አስደስታኛለች። ስለዚህ እዚህ ጋር በእሷ የተሰማቸው እህታቸው
ዜዶ የተባለች እኮ ምርጥ ልጅ ናት፣ ስርዓቷ፣ አነጋገሯ። ግን ጊዜ የተባለችው ደግሞ እዚህ ጋር ምን ትላለች? አሁን አታሽቃብጪ፣ በሌላ ጊዜ አውሪ። ጊዜ የሄሉ ወዳጆች የሆነ አደብ የለሽም። አሁን አንቺ ጊዜ የተባልሽው ማለት ነው። የሆነ ያኔ ስጽፊው ራሱ አሁን ለዜዶ መመለስ የለባትም። ዜድ ማለት ምታ የማደጋፊ ናት፣ እንዳንቺ ናት። የሄሉን ደጋፊ ናት። አንድ አይነት profile የለጠፋችሁት ግን ቢያንስ ለእህትሽ እንደዚህ አይነት መልስ this wrong፣ አታሽቃብጪ ምና አይባልም። This polite respect አስተፍሩላ ዜዶ ግን ከእንደዚህ group ውስጥ ለምን ትገቢያለሽ? Reality ከዳር ሆነሽ እንደኛ አታዳምጭም፣ አታጨበጭብም እንደኛ
እኮ ነው ውዴ። ትምጣልኝ። እስቲ ቆይ ቆይ አለ ቆይ እዚህ ጋር የት አለ? ብስሚላ ሁላ የለች መሰለኝ።
ዞዞ አርጋላታለች።
Okay እሺ። ሌሎቹ ሌላም እንትን የምትሉ ከሆነ አውሩ፣ በጣም በደስ በሚል ሁኔታ። ምክንያቱም እኛ
አውርጂኝና ቲጂ ትግባ ማለት ነው።
ስንዋደድ ነው የሚያምርብን፣ ስንፈቃቀር ነው የሚያምርብን። የአንዱ ደጋፊ አንዱ ሲደግፍ ወላሂ በቃ በጣም ነው እንደዚህ የሚያምርብን። ስንት ነገር አለ በላያችን ላይ እንዴ።
ያ ሁሉ ባለፈው እንደዛ ተፈጥሮ ከዛ ሁሉ በኋላ ደግሞ ምንም ትንሽ ነገር እንኳን
በቃ እኔ በቃ ቀላል ነው ይሄ ነገር እኮ በጣም ቀላል ነገር ነው፣ እንፈታዋለን። ቀላል ነው፣ በጣም simple ነው ሲጀመርም ማለት ነው። እና አላህ ይጠብቃችሁ። አላህ
ዜድ ደግሞ አላህ ያቆይሽ ሁሌም ማለት ነው። በዚህ ስራ ላይ በርቺ፣ ሰውን በማስታረቅ ላይ በጣም ጥሩ ነገር።
እቺ ዜድ ደግሞ የተባረከችማ የእኛ ዘመድ አትመስለኝም። እቺ ስልጤና ጉራጌ መሆን አለባት። ከምር በጣም በየቦታው የምታስታርቅ እኔ አስታራቂ እነሱን ነው ያየሁት እንጂ ሰመሀል ጊዜ የሁሉ ተሳዳቢዎች እንዳለ ተሳዳቢዎች ናችሁ። የሩታዬ ደጋፊዎች እኮ ቢሳደቡም ሳይነኩ
ወደፊት
ካልሰማቸው እንኳን መተው እኔ ጋር ይንገሩ፣ ችግር የለውም።
በቃ የኔ ውድ ችግር የለም። በቃ እሺ ልውጣና ተመልሼ ያስገቡኝ። እሺ ልውጣ አሁን ቲጂ ላምጣ ፈልጋል።
አሚቲ የኔ ውድ
አለሽ የለሽም?
አለች። እንደ ግራ ገባኝ። ጠይቁ ሁሉ ጊዜ።
አሻገዳ ብራሻገዳ አሻገዳ የታማንብሽም ሩታዬ እንዴት ነሽ እያሉ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኦምኒያ ቲዩብ ታዳሚዎች፣ ሙዚቃ ነው ውዶቼ፣ እንዳለ ሙዚቃ ነው፣ እንደቀድሙ ነው፣ ሙዚቃ ነው። እስቲ ቆይ ያልለመድኩት ጋር ሄጄ ጓደኞቼ ግማሾቹ my old friend ኦች እዚህ ሙዚቃ ነው copyright ያሰኛል። አንድ ሰው ነው እጅ subscribe አድርግላችሁ ወሬ ትሰማላችሁ። መቼም የወሬ ነገር እኮ እኛ እኮ hungry ነን። ወሬ 100 ምናምን ግን ሙዚቃ ነው። አሻገዳው ብራሻገዳው ብራሻገዳው እያሉ ነው። ግን ምንድነው comment የሚሳደብ በጣም ግሽ ነው። መልስ የምትደከመኝ ማለት ነው። ከዚህ ረሃ የምትባለውን follow አረኳት። እስቲ ምንድነው አነጋጋሪ ነገር አለ መሰለኝ።
እንዲህ እንዲህ ሲባል ብላለች።
ዜዶ ከይኸው ጌታን ነው የምልሽ ከነሱ ገዳፊ ውስጥ ማለት ነው በጥሩ ልቦና ያላት ቤት የምትባል ናት እንጂ ሌሎቻቸው ከሩታ መተቻት ከአብርሃም መተቻት ወደኋላ አይሉም። ቤቲ ብቻ እኔ ጌታን ነው የምልሽ ቤቲ ማለት ነው። እቺን ቤቲ ብቻ ነው እኔ በህይወቴ እዚህ ላይ ከነሱ guest ላይ ያየው ቤቲን ብቻ ነው። ክፉ comment አትጻፍ፣ ክፉ ነገር አትናገር። እኔ በህይወቴ እኔ አሁን እናገራለሁ፣ እሳደባለሁ፣ አልሳደብም አልልም። እንደኔ ተሳዳቢ የለም። ግን እንደሷ አላየሁም። ገባሽ? ግን አንድ ችግር ስመጣ ችግሮችን ለማቀዝቀዝ ትሞክራለች። እነሱ ግን ትልቅ አጀንዳ ነው የሚፈልጉ። አጀንዳ ከተጀመረ ደግሞ ነገና ተነገ ወዲያ የት ነው የሚሄድ? ኢትዮጵያ ይሄዳል። ዛሬም ነገም እኛ አጀንዳ መፍጠር አለብን እና አይደለ ውዴ፣ ከፍቅር ገዳፊ ማለት ነው። በጣም ነው የተሰዳደብነው። በጣም ብዙ ቦታ ደርሰናል። ግን ዛሬ ላይ ስንታረቅ
እኔ ግን ጥያቄ አለኝ። አሁን ኤስ የምትባየው በጣም በጣም እኚህ እብዶች መሀይም የሞላበት ኤስ፣ አንቺ ራሱ ይህን ስለ ጻፍሽ ደደብ ነሽ ማለት ነው። ኤስ
ሙቲ መልስ እንደሰጠች ለዚህ መልስ እኔ ልስጥሽ እና
እኔ እሰጥሻለሁ እንደውም ማለት ነው አንድ ነገር የሆነ ሰው ሲሳደብ መልስ ለመመለስ ማለት ነው መልካም ነገር ነው። አትሰዳደቡ፣ አትጨቃጨቁ ማለት ነው እንጂ ኤስ አሁን ያለችው ምንድን ነው በጣም በጣም ብላለች። የሆነ እንትን fake account እና እብዶች መሀይሞች የሞላበት ተረጋጉ፣ ደስ የሚል ነው። ተረጋጉ የተሻለ ነው። ስድብ ግን እቺ ደግሞ የምትሳደብ ቤቲ የምትባለው አሽቃባጭ ነች። ስሜን እንደዛ አይደለም የሚባለው። አስታርቂ፣ አትሳደቡ። የሩታዬን ወዳጆች ብትሳደቡ እኔም አልለቃችሁም። አይገርማችሁም? ነው እኛ ከተነሳብንማ አንለቀቅም።
አሁን ሄለን ስር ገብቶ አንድ ነገር ስጥፎ አፈር ያርገኝ ነው የምልሽ። ይኸው ከስደት አስገባት አንድ ነገር የተሳደቡ comment ሳይ ማለት ነው አንድ ነገር ሳጽፍላቸው ምን አገባችሁ?
ካልሆነ እንኳን በውስጥ እያወራው አንድ ሰው የእሷ comment ስር ሄዳችሁ አትጣፉ። ለምንድን ነው እኛ የእሷ ጠላች የለም። ከዚህ በፊትም የተዘቀዘቀችው በኡሙቲ ምክንያት ነው። ገባሽ? በሌላ ምክንያት በአንድ ሰው ምክንያት አይደለም፣ በኡሙቲ ነው። ስንቴ ሁለቴ ነው ሶስቴ አጀንዳ የተነሳ በዚች ልጅ ነው።
እናንተም ትሳደባላችሁ እኮ ተረጋጉ። ጊዜ ግን ስድብ ምንድን ነው ነገሩ? ቆይ ስድብ ቤቲ የምትባል አሽቃባጭ ነች። ቤቲ አሽቃባጭ ነች። የታለች ቤቲ? በፍቅር ፍቅር
ሲጀመር እናንተ ጋር መግባት አልፈልግም። አሁንም እች ስላለች ነው እንጂ የገባሁት እኔ እናንተ
ግቢ። አንቺ ደግሞ ለዩቲዩባችን እዛ ሙዚቃ ነው። ትንሽ አውሪያቸው እንዳትወርጂ፣ አንድ 10 ደቂቃ ይሆን። እኔ ከእርሃም እኔ አንቺ ቤተሰብ ያለን follow አድርጌሻለሁ። እኔ ማንንም አልጠላም። በነሩታ እየመጣ ግን እንደነገር ነው።
አልወለድሽም። የወደፊትሽን አንድ ፈጣሪ እየፈጠረሽ አምላክ ነው የሚሰጥሽን አታውቂም። በፈጣሪ ስራ ራሱ
በቃ ነገሩን አብርዶት እሞ ይነጋገሩ። አንቺ ምን አገባሽ? እኔ ደግሞ ለዩቲዩብሽ ነው። አዎ ዩቲዩብ ትሸቅላላችሁ አልተባለም? ልንሸቅል ነው። በሩታ እየመጣ ግን አንላቀቅም። እንዴ እናንተ እኮ ተጠግባችኋል። ኧረ እዩና ቆይ እስቲ ውጪ ውጪ ብሽቆች። ይህቺ fake account ነሽ። ሂጃብሽን አውልቂ። ሂጃብ ለብስሽ አትሰደቢ። አንተ ደግሞ ይሄ ዋይፋይ የኢጃዛ ቤት ዋይፋይ እኮ ሲያናድ ጊዜ ሄሉ ወዳጅ ዝም በሉ፣ ሄሉ ወዳጅ ዝም በሉ። እኛም የሩታ ወዳጆች እኮ ካልተነካን አንነካም። ከነካን ግን የሩታን family የነካ ሆዱ መሬት ይንካን አንላቀቅም። የወንድ profile ያደረግሽው ማለት ነው ቤቲ የእንትና
አሁን በቃ እኛ እንወዳችኋለን። ሄሉና ማርክን ይዘን ሂደናል። በቃ እንሂድ። በቃ ተረጋ። እኛ ታውን በቃ ወይኔ
እንደዚህ ብሎ ነገር
ስሜታዊ ታደርጉናላችሁ። በቃ ዘላችሁ እየመጣችሁ ወይኔ በቃ ታውን።
ራህማ ቆይ አንዴ ቆይ።
እሺ የኔ ውድ እህት እንደዛ አይደለም። እሺ ትዕግስት ሰብር የሚባል ነገር አለ። የኔ ማር ችግር የለውም። እናንተን ወክሎ ሌላ ሰው እንደዚህ የሚሳደብ ሰው አለ። ለምን ማለፍ አለ። ከዚህ በኋላ በቃ እኔም ቃል የምትገቡልኝ ነገር እኔም ቃል ምገባላችሁ ነገር ለእነሱም ቢሆን ያያችሁት ነገር ሁሉ
ዜዶ የተባለች እቺ የተባረከች ናት። ባለፈውም ስታስታርቅ የነበረው አነጋገሯ ራሱ ማለት ነው። ዜዶ እነ ሄሉ እኮ አየኛ ነገር አይ ዩቲዩብ ግን እስከ ስንት ነው የተማሩት? ሰርተፍኬት አላቸው። ወኔን አንዳንዴ እኮ ዝም ብዬ ሳስበው ያስቀኛል ውዶቼ ማለት ነው። ለምን በቃ የሆነ እኔ እንጃ እኔ አላውቅም። እኔ ግን በእነሱ ቦታ ብሆን ቶሎ ቶሎ smart ሆኜ ተምሬ በቲክቶክ ነው የምመረቀው። በእነሱ ቦታ ብሆን ማለት nursing፣ ዶክተሬት፣ መሀንዲስ፣ ኢንጂነርስ ምናምን እንደዛ ማለት ነው።
አይደለም ለእነሱም እንጎዳቸዋለን ብላ ተናግራ ታላቅ እህታችሁ ናት፣ ታላቃችሁ ትሆናለች። ስለዚህ እዚህ ጋር እናክብራት።
ችማ ደስ ስትል ዜዶ ደስ ስትል ስወድሽ I love you okay። ጀዛከላህ አስታራቂ
ይሄ ነገር እንፍታውና ከዚህ በኋላ ምንም አይነት ነገር መፈጠር እንደሌለበት ሙቴ ቃል ገብታልኛለች። አላህ ጀዛዋ ይክፈላት። አላህ ያስባችሁት ሁሉ ይሳካላችሁ። ራህማ ያንቺም ስሜታዊ አትሁኝ። እኔ ወደህት ለምን እዚህ ጋር የስደት ምርጥ ሁሎቻችን ናቸው። እኛ ማን አለን? አላህ አለን። ከአላህ በኋላ እዚህ ጋር ማርክ ፈቶ የሄሉ ፈቶ አስቀምጫለሁ እንዳለችውም ዜድ ወይ ቅድም አንቺ
ማለት ነው
እኮ ሙትዬ ለፊያችሁ በዛን ሰዓት ወይም ደግሞ
ላላ እዚህ ማን ነው በ comment ብቻ እኮ አይደለም ያሉት፣ በአሽሙር በምናምን በብዙ ነገር ነው ያሉት። ቆይ እኔ መሳደብ ስላልቻልኩ ነው።
ማሪ አይደለም ለዛ አይደለም የኔ ውድ እህት፣ እዛ ሳይሆን ወላሂ ያ ሰው ሁሉ
እስቲ ቪዲዮ ለቅቄ እይታ ምናምን አለ ይነፋል። እስቲ ትንሽ ከነፋ እኔም መጥቼ ሄሉ ናቸው የሚባሉት ምንድን ማርክ ነው የሚባለው? ማርክ ማርክ ማርክን ያስቀኛል face ኡ።
ማድረግ በተለይ social
ሄሉንም ወዳታለሁ፣ ሩታዬንም ማንንም አልጠላም። ግን የማርክን ፊት ዝም ብዬ ሳይሆን ያስቀኛል ማለት ነው። ኦምኒያ ሌሽ this my ኦምኒያ እንዴ መብቴ ነው እንዴ enjoy ማድረግ ልከለከሉኝ ነው እንዴ? ከምር የማርክ ፊትን ዝም ብዬ ሳይ ያስቀኛል። ደግሞ ተሳደቡ አሉ የማርክ ደጋፊዎች አንዳንዴ ውዶቼ ማለት For example የሆነ ነገር አስተያየት ብሰጥ ሰው የግድ የሆነ ነገር ማለት የለበትም። ለምሳሌ ማርክ የሆነ ወይ ደግሞ ሩታ አብርሽ የሆነ በቃ የሆነ ነገር ለብሰው ያ ነገር የሚያስቀኝ ከሆነ መተቸት መብቴ ነው እኮ። አሁን ማርክ ፊቱ ያስቀኛል ማለት መብቴ ነው። ይሄ ጥላቻ አይደለም። አንዳንዴ እንትና ነው ውዶቼ፣ ለምን መሰላችሁ? እኔ ነግሬያቸዋለሁ። ሩታና አብርሽን ትልቅ ቦታ አለኝ፣ በጣም አከብራቸዋለሁ። ሰሞኑን ግን ኤፍሬም ባረገው ነገር አብርሽም ማርክም sorry አብርሽም ኤፍሬምም አናደውኛል። የሆነ ስህተት ካየው no jumping, you understand። የማይመቸኝ ልብስ ካየ ለእስቃለሁ፣ ተቻለሁ። ይሄ ሰው ያኔ ይሄ ሚዲያ ተጠቃሚ ነን። ይሄ ነገር public ነው። You understand everywhere guys, you are ኦምኒያ yeah የማርክ is face is I am funny every day looking። ይሄ መብቴ ነው። ዩቲዩብ ሳልጠቀም እኮ ፎታች ነበርኩ ወላሂ። አሁንማ አንበሳ ሲያረጅ የዝንብ መጫወቻ ይሆናል አሉ። መጣሁላችሁ እና እዚህ ጋር የማያስቀኝ ያስቀኝ ጀመር። ዋይ እሙኒቲ፣ አይ ዩቲዩብ ስራ ነው። የተለየ አብርሽ የሩታ የሚሳደቡ አስመሳይ ለማጣላት የሚጥሩ እሙ ማለት ልጅ ይኖራታል። እንደዛ አትበይ። እኛ አንሳደብም። የሩታ ወዳጆች ካልተነካን አንነካም። የቤታችሁ መጥቻለሁ እኔ ላገላግል ማለት ነው። አማራ ግልግል እውነቴን እኮ ነው። አትጠይቁኝ። እናንተ ራሳችሁ commentator ኦች የተሳደባችኋል እንዴ? ሰመሃል የምትባል ትሳደባለች። ስድብ ነው እኮ እናንተ የምጽፉትም እንዴ። ስን አስፈምሱኝ ምኞች እናቴ እናቴ ምድረ ስራ ፈቶች ሞኞች። አቤት አቤት ስድብ ስድብ ብቻ ነው።
ነገር መፈጠር እንደሌለበት እዚህ ጋር ሙቲ ከዚህ በኋላ አልጽፍም ብላለች አይደለም? ይሄ አንድ ትልቅ ይቅርታ አይደለም? ስለዚህ አሁን እዚህ ጋር መጥታ ከዚህ በኋላ በና
ጠይቦ ነኝ። ስምሃል ስማሌዋ ሰመሃል ሰመሃል የኔ ጓደኛ ስም እኮ። እሷ ደግሞ ምን ሆና ነው የምታሽቃብጠው? የታለች? ወይ ዳ ዳ ዳ ዳ አደከማችሁን እኛን ራሱ ማለት ነው። አሁን እነ ሩታዬ family ሰርግ ላይ ናቸው፣ ጭፈራ በጭፈራ ናቸው። እነሱ ጋር ሙዚቃ ነው ብዬ ወደዚህ ስመጣ እነ ወሬ ጭጮች 70 60 50 ምናምን ነበሩ፣ 80 ገቡ። እናንተ ጋር ራሱ ጭቅጭቃችሁን አጧጥፉት እንዲመጡላችሁ ሰው ማለት ነው።
ምንም ተነጋግሮ አይደለም። ይሄ እንዳይሆን ነዋ እህተሽ ናት። ስለዚህ ስለዚህ
ሂክሙ ራሂማ
ወይ አሙ ይሰማሃል።
አሁን ውጪ፣ በኋላ ትገቢያለሽ።
እንዳወጭ እንዳወጭ ያውሩ እንዳወጭ ሰማል።
ሰመሃል mute አድርጊ።
በአላህ
ሰመሃል mute አድርጊ።
አሁን እኮ ወላሂ እኔ አደራ ተብዬ ብዙ ነገራቶች ለምን
ዜዶ ግን እንደዚህ አይነት ነገር ለምን ገባሽ? እንደዚህ አይነት ረብሻ ውስጥ
አሪፍ comment ስትጽፍ እኛ መተን አጀንዳ ከፍተናል አልከፈትንም
ያቺ አትታወቅማ። ያቺ እኮ ማን
እኮ comment ላይ እኮ መልሳላት ነው የቀረ ነው። እና እሳቸው ታዲያ ያንን comment መጥተው እዚህ ጋር ምን እንትን አላቸው?
ያቺ እሙቲ ትታወቃለች። እሙቲ ታዋቂ ናት። እህቶችና እህታቸው ናት፣ ያውቋታል። ማርክና ሄሉ ስትደግፍ ስትወዳቸው ስለሚያውቋት ነው እንጂ ሌላ ሰው ቢሆን እኮ እንደዚህ አይናገሩም። በእርግጥ ይህን እነግርሻለሁ፣ ግን ስለሚያውቋት ነው፣ ስለሚቀርቧት ነው። የማርክና የሄሉ አድናቂ በጣም ምርጥ ወዳጃቸው እንደሆነች ስላወቁ ነው እንጂ ሌላ ሰው ቢሆን እኮ ዝም ብሎ ያልፉታል። በነገራችን ላይ በእርግጠኛ ተነግርሻለሁ።
ግን ለዛ ነው። ስለዚህ በዚህ ነገር በእሷ ስለሚያውቋ ቅር ስላላቸው እዚህ ጋር ይቅርታ ተባብለን ነገሩ እዚህ ጋር ብናበርዶ ራህማይ ብታግዥኝ ደስ ይለኛል። ስወድሽ በቃ
እሺ ቲጂ ትምጣ ጠዋት።
እሺ ቲጂ ማን share ያደርግ?
እኮ ቀላል ነገር እኮ ነው ማለት ነው።
ማሻላ ዜዶ እኮ የተማረች ናት።
ቅድምም ፈታልኛለች። አላህ ይጠብቃት፣ አላህ ይጠብቃት። ምን አለች? እኔ እኮ ስላየሁ ነው እንጂ ሌላ ነገር አይደለም። ከዚህ በኋላ እሺ አላደርግም ቃል እገባልሻለሁ አለች። ከዚህ በላይ ምን ደስታ አለ? ወላሂ በጣም አስደስታኛለች። ስለዚህ እዚህ ጋር በእሷ የተሰማቸው እህታቸው
ዜዶ የተባለች እኮ ምርጥ ልጅ ናት፣ ስርዓቷ፣ አነጋገሯ። ግን ጊዜ የተባለችው ደግሞ እዚህ ጋር ምን ትላለች? አሁን አታሽቃብጪ፣ በሌላ ጊዜ አውሪ። ጊዜ የሄሉ ወዳጆች የሆነ አደብ የለሽም። አሁን አንቺ ጊዜ የተባልሽው ማለት ነው። የሆነ ያኔ ስጽፊው ራሱ አሁን ለዜዶ መመለስ የለባትም። ዜድ ማለት የማደጋፊ ናት፣ እንዳንቺ ናት። የሄሉን ደጋፊ ናት። አንድ አይነት profile የለጠፋችሁት ግን ቢያንስ ለእህትሽ እንደዚህ አይነት መልስ this wrong፣ አታሽቃብጪ ምን አይባልም። This polite respect አስተግፊሩላህ። ዜዶ ግን ከእንደዚህ group ውስጥ ለምን ትገቢያለሽ? Reality ከዳር ሆነሽ እንደኛ አታዳምጭም፣ አታጨበጭብም እንደኛ።
እኮ ነው ውዴ፣ ትምጣልኝ። እስቲ ቆይ ቆይ አለ ቆይ እዚህ ጋር የት አለ? ብስሚላ ሁላ የለች መሰለኝ።
ዞዞ አርጋላታለች።
Okay እሺ። ሌሎቹ ሌላም እንትን የምትሉ ከሆነ አውሩ፣ በጣም በደስ በሚል ሁኔታ ምክንያቱም እኛ
አውሪኝና ቲጂ ትግባ ማለት ነው።
ስንዋደድ ነው የሚያምርብን፣ ስንፈቃቀር ነው የሚያምርብን። የአንዱ ደጋፊ አንዱ ሲደግፍ ወላሂ በቃ በጣም ነው እንደዚህ የሚያምርብን። ስንት ነገር አለ በላያችን ላይ እንዴ።
ያው ሁሉ ባለፈው እንደዛ ተፈጥሮ ከዛ ሁሉ በኋላ ደግሞ ምንም ትንሽ ነገር እንኳን
በቃ እኔ በቃ ቀላል ነው ይሄ ነገር እኮ በጣም ቀላል ነገር ነው፣ እንፈታዋለን። ቀላል ነው፣ በጣም simple ነው ሲጀመርም ማለት ነው። እና አላህ ይጠብቃችሁ። አላህ
ዜድ ደግሞ አላህ ያቆይሽ ሁሌም ማለት ነው። በዚህ ስራ ላይ በርቺ፣ ሰውን በማስታረቅ ላይ በጣም ጥሩ ነገር።
እቺ ዜድ ደግሞ የተባረከችማ የእኛ ዘመድ አትመስለኝም። እቺ ስልጤና ጉራጌ መሆን አለባት። ከምር በጣም በየቦታው የምታስታርቅ፣ እኔ አስታራቂ እነሱን ነው ያየሁት እንጂ ሰመሀል ጊዜ የሁሉ ተሳዳቢዎች እንዳለ ተሳዳቢዎች ናችሁ። የሩታዬ ደጋፊዎች እኮ ቢሳደቡም ሳይነኩ።